እና በዚህ ሙያ ውስጥ በጣም ብዙ አይነት አንተ ባህሪህ መልካምም እንኳን ቢሆን የሚመጣው ሰው ያንተን ስም ሊያጠፋ ይችላል። እና ይህንንም ነገር ነው፣ ለዚህ ነው ቻይ መሆን ያለበት ያልኩትኝ። ስለዚህ ብዙ ጊዜ የሚሰቀሉ ሰዎች ይዞት ሲመጡ በደንብ ማየት አለብህ፣ አይተህ መረዳት አለብህ የሚባለው ይዞት የሚመጡትንም እጃቸው ላይ ጭምር ነው በደንብ ማየት የሚጠበቅብህ። ስለዚህ ቦርሳቸውን ሲሰቅሉ፣ ተጨማሪ ጃኬት ካላቸው ጃኬታቸውን አውልቀው ሲሰቅሉ፣ የሚሰቅሉበትን ቦታዎች በደንብ ለነሱ በሚመች መልኩ፣ ለእይታ በሚመች መልኩ አስቀምጠህ መሆን መቻል አለበት። አለበለዛ ያንተን የቤትህን ሊያጠፋ የሚችል ወይም ደግሞ የምትሰራበትን የስራ ስምህን ሊያጠፋ የሚችል ነገር ሊገጥምህም ይችላል። ስለዚህ ያ ያንተ ላይሆን ይችላል። ያንተን ምንድነው ያንተን የግል ባህሪ ላይገልጽ ይችል ይሆናል። ግን ስምህ ሲነሳ በግል ባህሪ ስር ይሄ ሊካተት ስለሚችል ማለት ነው። ስለዚህ ከዚህ angle እነዚህ ነገሮች እንዴት ማስረዳት ይጠበቅብሃል ለዛ ሰው፣ ለሚመጡት customer ኦች ወይም ደግሞ ለሚመጣው ለአንተ ገቢ የሆነውን አካል ቦርሳችሁን በዚህ መልኩ አስቀምጡ፣ ምክንያቱም እዚህ ጋር እንደዚህ መሆን ስለሚችል ሰው ተሳስቶ ተቻኩሎ አንዱን ሰው የአንዱን ሰው ቦርሳ ማንሳት ስለሌለበት እያልክ ይህንንም ለመግለጽ የግድ ያንተ ባህሪ ወሳኝነት መሆን መቻል አለበት።
በተለይ ደግሞ በውበት ጉዳይ ላይ ይሄ አያምርብሽም ስትል ራሱ እኔ አላምርም ከሚል ራሱ ጋር ይጋጭ ሊመሳሰል ይችላል እና ያ በከባድ ትህትና ነው መገለጽ ያለበት።
አዎ፣ ይህንን ያልኩትና ቻይ መሆን አለብህ ለዚህ ነው። ይህንን እንኳን ስታንጸባርቅ ምን ማለት ፈልገህ ነው የሚባል ሌሎች ተጨማሪ ቃላቶች ይመጣሉ እና ስለዚህ
ደግሞ ሴቶች አይወዱም በዚህ በውበት ጉዳይ ላይ።
አይደራደርም። በአሁን ጊዜ ያው ወንዱም አይደራደርህም። በአሁን ጊዜ ያው ተቀይሯል። ወንዱም አይደራደርህም እና ከዚህ የተነሳ ነው። ሁለተኛ ሰዓት ላይ ነው። ሰዓት ላይ በጣም በቃ ልነግርህ ከምችለው በላይ ነው። በውበት ሙያ ውስጥ ያሉ አካላቶች ያ ሙያተኛ በሰዓት ዙሪያ ላይ በደንብ በቃ ራሱን ሰዓቱ ላይ ጭኖ ነው እየሰራ ያለው። ምክንያቱም በሰዓት የሚሰሩ ስራዎች ናቸው። በአሁን ሰዓት እንደ በፊት ይሄ ምን ያህል ደቂቃ ይወስዳል፣ ይሄ ምን ያህል ደቂቃ ይወስዳል ብትል በትክክል መናገር ትችላለህ። ይህንን ሰርተህ እስክትጨርስ ምን ያህል ደቂቃ ይፈጅብኛል ብትል የቸኮለ አካል ብትመጣ ይሄን ያህል ይሄን ያህል ይወስዳል፣ ይሄ ደቂቃ ይሄን ያህል ይወስዳል፣ ይሄ ደቂቃ ይሄን ያህል መጠበቅ ከቻልሽ ጨርሰሽ ትሄጃለሽ ብለህ ከማንም በቃ ትክክለኛውን እንደ የትኛውም ስራ ከሰዓት ከሰዓት ጨርሳለሁ እንደምትለው ከሰዓት ከሰዓት ጨርሰህ ትሄዳለህ።
እውነቱን ከ10 ደቂቃ በኋላ አዎ።
ስለዚህ ሰዓትም ላይ የተመረኮዘ ነው ዘመኑ። ይሄ የቴክኖሎጂው ዘመን በደንብ ሙያውን እየደገፈው ስለሆነ በቀላሉ የምትጠቀማቸው material ኦች ያንን ነገር ሰዓት እንድትወስን አድርጎሃል፣ ገደብ እንዲኖርህ አድርጎሃል። ስለዚህ ከዚህ angle ሰዓትም ከሚመጣው ከአንተ የገበያ አካል ጋር ወይም ደግሞ customer የምንለው ከእነሱ ጋር በቀላሉ ተስማምተህ እንድትሄድ ያደርግሃል። ይህም እንዳያጋጭህ የሚያደርግ ወይም ደግሞ ሰዓትህ ላይ depend ሆነ ወይም ደግሞ ሰዓትህ ላይ ገደብ ሰጥተኸው መስራትህ ጫና እንዳይፈጥርብህ ያደርግሃል ማለት ነው።
ጥሩ። ከዚሁ እንግዲህ ከባህሪ ጋር ስንነሳ ያነሳህልኝ ሌሎች ነገሮች አሉ። ትላንትና አዳዲስ ነገሮች ራሱ የመከታተል ባህሪ ይጠይቃል። ፋሽን ላይ የመከታተል ባህሪ። ሌላው እንግዲህ በጣም ብዙ ሰዓት የመቆም፣ ሌሊት የመግባት እንደዚህ እንደዚህ እንግዲህ የስራው ማለት እለታዊ ባህሪዎች ናቸው ማለት እንችላለን አደለ ዝናቡ?
አዎ፣ የቀን በቀን ሌሊት ይገባል የሚለው ትንሽ ለሰው ለማህበረሰቡ ከባድ እንዳይሆን አዎ፣ ረጅም ሰዓቱ ግን ከየትኛውም የሙያ አይነቶች በደንብ ረጅሙን ሰዓት የሚቆመው እንደውም ብዬ ልናገር የምችለው ድንገት ዶክተሮች እርግጠኛ ባልሆንም ግን በእኛ ሙያ እኔ በማውቀው በትክክለኛው ሙያ ረጅም ሰዓት የመቆም ሁኔታዎች አሉ።
አይ ረጅም ሰዓት የመቆሙ ቢያንስ።
ያው ቀኖች ቢወሰኑም እንደ አኗኗራችን ቀን ቢወሰንም ግን አዎ፣ ሳምንቱን ብንከፍለው በሳምንት ስንት ቀን ረጅም ሰዓት ትቆማለህ እያለን ብንከፍለው ከእሱ angle ድንገት አነስተኛ ነው ልንል እንችል ይሆናል የምንቆምበት።
ሁል ቀን ላይሆን ይችላል።
ግን በአንድ ቀን ውስጥ ግን እየቆጠርን ግን ከሄድን ረጅም ሰዓት ይቆማል። በዚህ ሙያ ውስጥ ረጅም ሰዓት የምትቆመው እዚህ ሙያ ላይ ነው እና እዚህ ሙያ ውስጥ የሚገቡ አካላቶች ጤንነታቸውን በደንብ ማወቅ ይጠበቅባቸዋል። በየጊዜው check ማድረግ ይጠበቅባቸዋል። አኗኗራቸውን ከቤተሰቦቻቸው ጋር በደንብ መግለጽ ይጠበቅባቸዋል። እኛ የምንሰራው እንደዚህ ነው፣ እንደዚህ አይነት treatment ያስፈልግ፣ እንዲህ ሳረግ እንደዚህ ሊሆን ይችላል። አንዳንዴ እቤት ውስጥ ገብተህ እግርህን ሰቅለህ ልተኛ ትችላለህ ግድግዳ ላይ እና አዎ፣ ያ እግርህ ሊያብጥ ይችላል ምናምን።
የደም ዝውውር።
ይህን ነገር ቤተሰብ ውስጥ ስታደርገው ሌላ ተጨማሪ ቃላት እንዳይመጣብህ ማስረዳት ይጠበቅብሃል ሙያውን።
እንደውም ያግዝህም ሰው ያስፈልጋል። በተለይ ደግሞ ባለፈው የሚያነሳው ነገር አለ ትላንትና ስለ በተለይ ባለትዳሮች መሀል ከፍተኛ የመረዳት ነገር ሊኖር ይችላል።
በሙቅ ውሃ።
በተለይ ሙሽራና ሚዜዎች በሚሰሩበት ጊዜ ሌሊት የመግባት ነገር ይኖራል። እንደዚህ እንደዚህ አይነት ነገሮች ላይ እንግዲህ ያው በጣም የመረዳዳት ነገሩ ሊኖር ይገባል።
አዎ፣ በደንብ በደንብ። ባለትዳር የሆኑ አካላቶች ቢቻል መጥተው ራሱ ባል ከሆነ ሚስት ጋር፣ ሚስት ከሆነች ባል ጋር ሄደው ቦታው ምን ያህል አድካሚ እንደሆነ መረዳት መቻል ቢችሉ፣ አለበለዛ ግን ሙያው የሚፈልገው ደግሞ ስርዓትን መረዳት ቢችሉ፣ ሙያው ብዙ ከሰዎች ጋር ቀረቤታ ይፈልጋል እና serious ሆና አትሰራም ሊባል ይችላል። በሚስት ይህንን ሙያ ድንገት ሄዳ ስትሰራ ያለውን ቀረቤታ ልታቅ ትችል ይሆናል። እንደዚህ የሆነ እኮ ሰርተህ መውጣት ትችላለህ የሚል ጫና ሊመጣብህ ይችላል። አንተ ግን እንደ ምንድን ነው የያዝከው? ትልቁ target ኣችን እኛ እንደ ገቢ ማግኛም ነው አይደል? ከፍላጎት ውጪ ሙያው ላይ ይህንን ሙያውን እወደዋለሁ ካልክ በኋላ ደግሞ አንተን ማኖር መቻል አለበት የምትወደው ሙያ። ስለዚህ አንተን ከማኖር አኳያ የሚያስገባው ገቢ ምን ያህል ነው የሚለውን ነገር ለማወቅ፣ ለእሷ ለማስረዳት ያንተ ከሰዎች ጋር ያለህ ቀረቤታ ወሳኝነት አለው። እዛ ገበያ ላይ የማትቆይ ከሆነ ወደ ሌላ part ስለምትቀጥል፣ የእሷንም ኑሮ ስለምታናጋ፣ ስለዚህ ይህንን መረዳት መቻል አለባቸው።
መልካም ባህሪ በራሱ ነው ገበያ።
አዎ። ስለዚህ ለዚህ ነው የሙያተኛው፣ የጸጉር ሙያተኛው በጣም ባህሪው ቻይ ነው፣ በጣም ብዙ ነገር ቻይ ነው እና ያ የሚችለው ነገር ከቤቱም ሊጀምር ይችላል ጫናው። ስለዚህ ከተለያዩ ማህበረሰቦች ይመጣብሃል። እንደውም ብዙ ጊዜ ይባላል ወንዶች ላይ የወንድ እኮ ጸጉር ሙያተኛ እኮ አያገባም ምናምን እየተባለ እንደውም ስሙ ይጠፋልና፣ ያው ስሙ የሚጠፋበት ምክንያት፣ የሙያተኛው ስም የሚጠፋበት ምክንያት ብዙ ጊዜ ያለው ቀረቤታ ከሴቶች ጋር፣ ከተቃራኒ ጾታ ጋር ስለሆነ፣ የማውራቱም የማስረዳቱንም አቅም ከፍተኛው የወንዱ ስለሆነ፣ በተለምዶ ደግሞ የሴትን ጉለት ወንድ በርቀት አይቶ ይረዳል ስለሚባል፣ ወንዱም በዛ ነገር ላይ ራሱን በደንብ እያበቃ እያበቃ ስለሚሄድ በቴክኖሎጂውም በምኑ በዛ ምክንያት ነው ወንዱ ለዚህ ሙያም ተመራጭነቱንም በደንብ አዎ፣ ከፍ እንዲል ያደረገው።
ያገኘው። እንግዲህ ቅድም የአዲስ የጸጉር የሴቶች የውበት ሳሎን ስንከፍት የሚያስፈልጉንን እቃዎች፣ ገንዘቡን፣ መጠኑን ሁሉ አንስተናል። መሰረታዊ የሆኑትን ማለት ነው። በየአካባቢያችን እንግዲህ በየሰፈራችን እንደዚህ አይነት የሴቶች የውበት ሳሎኖች ሲከፈቱና በጣም በአጭር ቆይታ ሲዘጉ ደግሞ እናያለን። ምናልባት እናንተ ጋር እንግዲህ ቁጥሩ ሊኖር ይችላል። በጣም ከ percent ኡ ከፍ ያለ ይመስለኛል እኔ ባስተዋልኩትና በገመገምኩት ማለት ነው። የኪሳራው መንስኤዎች ምን ምንድን ናቸው? ፈጥነው እንደዚህ የሚዘጉበት እናንተም እንግዲህ እርግጠኛ ነኝ ዝናቡ አይተሃል እንደዚህ ቶሎ የሚዘጉ ቤቶች እና ምንድን ነው መንስኤው? ምንስ ጥንቃቄ ማድረግ አለበት ወደዚህ ሙያ የሚገባ ሰው መልሶ ደግሞ ከስሮ እንዳይወጣ?
አዎ፣ በዚህ ሙያ ውስጥ በጣም ከባዱ የምታወጣውን እንኳን ስትከስር የምታወጣውን እንኳን ግማሽ ይዘህ ላትወጣ ትችላለህ። ከባድ የሚያደርገው ይሄ ነው። በዚህ ሙያ ውስጥ ጥናት ይፈልጋል፣ ለሙያው መሰጠት ይፈልጋል። ሙያውን በደንብ አውቀኸው ነው የራስህን ነገር መገንባት ያለብህ። ስለዚህ መጀመሪያ አንተ ለዚህ ሙያ የተሰጠህን አቅም የምትከፍትበትን ቦታ ለይተህ መሆን መቻል አለበት። ከማን ጋር ነው የምፎካከረው ብለህ ከገባህ በኋላ ግን እንደሱም ገብተህ ደግሞ የምትነቃነቅባቸው ሁኔታዎች ይፈጠራሉ። ልትከስር ትችላለህ። ከምትከስርባቸው ሁኔታዎች ውስጥ አሁን መንስኤዎች ወይም ደግሞ አንደኛው መንስኤ የምንለው በአገራችን አሁን ባለው ወይም ደግሞ ማህበረሰባችን ባለው ሁኔታ የቤት ኪራዮች ወይም ደግሞ የአኗኗራችን ስርዓቶች በየጊዜው እየጨመሩ ነው የሚሄዱት። ስለዚህ 6 ወር ድረስ ኮንትራት ወስደህ የከፈልክበትን የአከፋፈል ስርዓት ልክ ከ6 ወር በኋላ ሌላ እጥፍ ተጨምሮብህ ክፈል ልትባል ትችላለህ።
ኪራዩ ማለት?
ክራዩ፣ የቤት ክራዩ፣ የመጀመሪያው የቤት ክራይ ወይም ደግሞ የሱቅ ክራይ እንደምንለው የምንሰራበት ቦታ ስለሆነ የሱቅ ክራይ በጣም ከፍተኛ ነው የሚሆነው። ስለዚህ የምታስገባውና የሱቅ ክራይህ የሆነ ጊዜ ላይ ነው እንደማይመጣጠን የሚገባ። ሁለተኛ ደግሞ ሰው ስለሆንክ በዚህ ደግሞ ልወድቅ ነው ብለህ ደግሞ ላለመሸነፍ ስትል የተለያዩ አማራጭ ስራዎችን እዛውም ሆነህ እየሰራህ በገበያው ስር ለመቆየት ትታገላለህ ላለመውጣት ስትል። ከዛ አካባቢ ደግሞ ከወጣ፣ ስምን ከተከልክበት ደግሞ አካባቢ ከወጣ ድጋሚ ሌላ ቦታ ሄደህ ለመትከል ሌላ ወጪ ስለሚሆንብህ እዛው ጋር ለመቆየት ስትል ትተጋለህ፣ ትታትራለህ እና ያ ነገር ደግሞ በተጨማሪ ሌሎች ወጪዎች ሊያስወጡህ ይችላሉ ሳታስባቸው እና በጊዜ ሂደት ይሄ ኪሳራ ይሆናል። በጊዜ ሂደት አንተ የሱቅህን ክራይ ለመሸፈን የምታደርጋቸው ተጨማሪ የሙያ እዛ ውስጥ የሚያስፈልጉትን ነገሮች፣ ይህንን ብሰራ፣ ይህንን ባደርግ፣ ለምሳሌ ይህንን ቦነስ ብሰጥ ይህን ያህል customer ይዛለሁ እያልክ በምትሰራበት ነገሮች ውስጥ ቦነስ በምታደርጋቸው ነገሮች ራሱ አንተን ኪሳራ ላይ ይጥልሃል።
ስለዚህ ለመቆየት በምታደርግባቸው የስራ አይነቶች ውስጥ አንተን ወደ ኪሳራ ጥቃቅን ነገሮች እየጎተቱህም ይሄዳሉ። ሌላው ደንበኞችህ የቤት ክራይህን አይተህ አንተ የተወሰነ ደንበኞች ላይ የገንዘብ አስተያየት ልታደርግ ትችላለህ። ከዚህ ጊዜ በኋላ አንድ አይነት እቃ ስለጨመረ፣ ይሄ ስለጨመረ፣ ይሄ ስለጨመረ ብለህ በማስረዳት የተወሰነ ገንዘብ ማስተካከያ ልታደርግ ትችላለህ። ያ ደግሞ ያሉህን ደንበኞች ያሳጣሃል። ደንበኞችህ ደግሞ በሆነ ጊዜ በ6 ወር ምናምን ምናምን ብቻም አይደለም ያንተ ደንበኞች ሊሰሩ የሚገባው፣ እየተማርክ የምታፈራቸው ደንበኞች ሊኖሩህ ይችላሉ። እና ያንተን ታማኝነት ከጊዜ ወደ ጊዜ የሱቅ ክራዩ ታማኝነትን ሊያሳጣህ ይችላል።
ቶሎ ቶሎ
ስለምትጨምር አንተ የምትጨምርበት ነገር አንተ የምታመጣው ማህበረሰቡ ላይ ነው የምትጭነው። አንተ ማንም ላይ አትጭንም፣ ራስህ ላይ በሌላ ወጪ ስለማትደጉመው ማለት ነው። ስለዚህ ማህበረሰቡ ላይ በምትጭነው ጊዜ customer ኡ ደግሞ ሌላ ወይ በግሉ ወይ የቤተሰብ ሱቅ ያለው ጋር ሊሄድ ይችላል፣ ወይ ደግሞ አነስተኛ ሱቅ ኪራይ ያለው ሰው ጋር ሊሄድ ይችል ይሆናል። ከአንተ ጋር የነበረው ደንበኛ ወደ ሌላ ቦታ እየሄደ ያንተ ገቢ እየቀነሰም በመሄድ ኪሳራዎች ይፈጠራሉ ማለት ነው። በዚህ መልኩም ኪሳራ ይፈጠራል።
ቀጣዩ እንግዲህ ብዙ አንተም ያነሳኸው ጥናት ያለማድረግ ችግሮች ናቸው። ቀድመን አካባቢው ላይ ጥናት ያለማድረግ ችግሮች አሉ። ይሄንን በምን በምን መልኩ ይፈትነናል ጥናት አለማድረጋችን?
ጥናት አለማድረጋችን የመጀመሪያው ነገር የሚፈትነን ቀድመው አካባቢው ላይ በተመሳሳይ ሙያ የከፈቱ አካላቶች በምን አይነት በምን አይነት መልኩ ደንበኞቻቸውን አቆዩ፣ በምን አይነት መልኩ ያንን የሱቅ ኪራይ ወይም ደግሞ አካባቢውን ደንበኞቻቸውን ወጪያቸውን በደንብ አድርገው ሸፍነው ቆዩ።
ምን ያህልስ አሉ እነዚህ ተቋማት በአካባቢው? ለምሳሌ አንዳንዴ እኮ ስናየው ፊት ለፊት አንድም የውበት ሳሎን ያለ አይመስልም። ገባ ገባ ስንል ግን ምናልባት 10 20ም ሊኖር ይችላል ከጀርባ።
አዎ፣ በአሁኑ ሰዓት ደግሞ ያው የገበያ ማዕከላቶች ላይ በደንብ እየተለመደ መጥቷል እና በየፍሎሩ ላይ አንዳንድም ልታገኘ ትችላለህ። ስለዚህ እነዚህ ሰዎች ምንድን ነው የያዙት ነገር? በዚህ በኪሳራ ውስጥ መጀመሪያ እንደ ጸጉር ቤት መክፈቻ ካነሳነው ውስጥ ለኪሳራ የሚዳርገው አንደኛው የመጀመሪያው ነገር ቤትህን የተከራየህ ቤትህን ውስጡን ዲዛይን የምታደርግበት ወይም ደግሞ በተለምዶ አሁን በተለመደው interior design የምንለው፣ አዎ፣ የውስጥ ዲዛይኑ አንተን በጣም ብዙ ያስወጣሃል። ስለዚህ ከአንዱ ቦታ ተነስተህ ወደ አንዱ ቦታ ለመሄድ ስታስብም የውስጥ ዲዛይን ያወጣው ገንዘብ ራሱ በምንም አይነት መልኩ በቃ የምተካው ነገር አይደለም። ነቅለህ የምትሸጠው አይደለም፣ ምንም የምታደርገው ነገር አይደለም። ስለዚህ እሱ ከባድ ኪሳራ፣ አንደኛው ኪሳራ እንደውም እሱ ነው ለፉክክር ለገበያችን። ስለዚህ በአሁኑ ሰዓት ደግሞ ትልቁ ነገር ይሄ ላይን የሚስቡ ነገሮች እየሆኑ መጥተዋል። ከሙያው ባሻገር የውበት የምትሰራበት መስሪያ ቤትህ ውስጥ የውስጥ ዲዛይኖችህ በቃ ትልቅ ገበያ እየሆኑ መጥተዋል። ስለዚህ ለዚህ ደግሞ የምታወጣው ወጪ ደግሞ ታሳቢ ተሁኖ ወይ ማሰልጠኛ ውስጥ አይሰጥ ይሆናል፣ አይሰጥምም ደግሞ። ምክንያቱም ወደ ሰውን አማራጭ ስራ ብሎ ወይም ደግሞ ሊያየው የሚገባውን ሊወደው ወዶት የሚሰራው ሙያ እንዲጠላው እያረከው ልትሄድ ነው በገንዘብ ምክንያት። ይሄ መጥቷል ኢንዱስትሪው ላይ፣ ይሄ መጥቷል፣ ይሄ መጥቷል፣ ይሄ መጥቷል እያልክ ጫና ባሳደርክበት ቁጥር ፍላጎቱ ኖሮት በጣም ለሀገሩ ብዙ ነገር በዚህ ሙያ ሊያበረክት የሚችለውንም አካል ወደ ሌላ ሙያ እየገፋፋው ትሄዳለህ።
ውድ ነው በሚል በቃ ይቅርብኝ።
አዎ፣ እና እጁ ላይ ያለውን ብዙ ሊሰራ የሚገባውን ነገር እየሸሸ ወደ ሌላ ሙያ የሚገባ ብዙ አካል አለ። በዚህ በመክሰርም ዙሪያ ብዙ ሰዎች ወደዛ ሙያ ይገባሉ። ይቅርታና በዚህ ይሄ ሙያ የመጀመሪያው የሚያከስረው ነገር እነዚህ በዚህ መልኩ የምትፎካከረው ነገር ነው።
በ interior design።
አዎ፣ ውስጥ ውስጥ ምን አይነት facility አላቸው፣ ምን አይነት ነገር እያሟሉ ነው ያሉት። ለምሳሌ አንደኛው ቦታ ላይ ካንተ ጋር አካባቢ ላይ ሊሰራ የሚችለው ሜካፑን ምኑ ምኑን እኔ እሰራሻለሁ ግን ይህንን በነጻ አደርግልሻለሁ ብሎ ፉክክሩን ሲጀምረው አንተ ያንን የማድረግ አቅሙ አለህ ወይ ነው።
አንተስ ምን ያህል ነገር ታደርጋለህ?
አዎ፣ ምን ያህል ነገር በነጻ እየሰጠህ በተጨማሪ በሌሎች ነገር ትጠቀማለህ የሚለው ነገር አንተ ያንተን ጉልበት ይጠይቃል። ስለዚህ ይህን ነገር በደንብ አጥንተን አንገባም እኛ። ዝም ብለን ድንገት ባለን ነገር አንድ ሰው ወይ እህታችን ነው የምናውቀውን ሰው ወንድ ከፋች ከሆነ የሚያውቀውን ሰው ነው ሄዶ እስኪ ተሰርተሽ እኔ ስንት ነው የሚያስከፍሉት፣ በአንድ ይህንን ስትሰራ ስንት ብር እንደሆነ በዛው እስኪ ከነገሩሽ ጠይቂ ብለህ ነው የምትመጣው። ስለዚህ አንድ ጸጉር እንኳን እንዴት እንደሚሰራ እንዴት እንደሚሰሩ በሰው ባስላከው አካል ነው የምታየው። ወንድ ልጅ የሴት ውስጥ ገብቶ ማየት ስለማይችል ሴቷ ልትከፍት ካሰበች ቢያንስ ቢያንስ ሄዳ ቀድማ ገብታ ራሷ ተሰርታ የተወሰነ ነገሮችን ዲዛይኖችንም አንዳንድ ነገሮችንም አይታ መታ የራሷን የተወሰነ ነገር የሚቀራረብ ነገር ልትከፍት ትችላለች። ወንዱ ግን ይህንን ላያደርግ ይችላል። በምንም አይነት መልኩ እዛ ሳሎን ሊገባ ስለማይችል ያለው አማራጭ ድንገት ተቀጥሮ ከገባ ነው። በቅጥር ውስጥም እሱም ሌላ ኪሳራ ሊሆን ይችላል።
አዎ፣ እሱም ደግሞ ሌላ አንድ እንትን ነው። ምክንያቱም አሁን የተቀጣሪ ደሞዝ ከፍተኛ ነው አሁን ባለንበት ሁኔታ። እሱም ራሱ እንግዲህ ከ cost ኦቹ ቅድም ካነሳናቸው ሂሳቦች ከ200,000 ውጪ ነው ገና።
አዎ፣ ወደ ኪሳራ ከሚወስዱህ ነገሮች አንዱ ሰራተኛህም ነው። ምን ያህል ሰራተኛ ያስፈልግሃል በትንሹ እዚህ ውስጥ ስትል አንተ እንኳን ሙያተኛ ሆነህ በትንሹ ሌላ ሶስትና አራት ሰራተኞች ያስፈልጉሃል። ስለዚህ እነዛ ሰራተኞች የወር ደመወዛቸውን ስትመታው ነው የሚባለው፣ ስትቆጥረው ወደ 20 ምናምን ሺህ ብር ልትከፍል ትችላለህ በወር።
በወር።
ስለዚህ ለእነዚህ ሰዎች የምትከፍላቸውን 20 ምናምን ሺህ ብር customer ኦችህ እየቀነሱ የቤት ኪራይ እየጨመረ እንዴት ነው የምትቆየው እዛ ገበያ ላይ ነው ጥያቄ። ለእነሱም ደግሞ የገንዘብ ሁኔታ ደግሞ የጨመረው አሁን ያለው ነገር ነው። ትራንስፖርት ይሉሃል፣ እንዲህ ነው የሚመጣው፣ እንዲህ ነው። ስለዚህ ሙያው የሚፈልገው ደግሞ አለ፣ እጃቸው ላይ ያለው የኔ ሙያ ይሄ ነው የሚሸጠው ይለዋል፣ ይሄን ያወጣል ዋጋው ይለዋል።
ይሄን ያለው
ስለዚህ አንተ ደግሞ ያንን ዋጋ ስለምትፈልገው፣ ሙያው የሚያወጣውን ነገር ስለምትፈልገው የግድ ለመቆየት እነዚህም ወጪዎች ናቸው። በአንድ ሰው ብቻ የሚሰራ ስራ አይደለም። አንተ ሙያተኛ ብቻ ሆነህ ሰርተኸው የምትቆየው ስራ አይደለም። ሶስት አራት ሰው የሚያስፈልግ ስራ ስለሆነ ማለት ነው።